በእውነቱ እና ኢትዮጵያ ሀገራችንን እኔና እናንተ፣ አዎ፣ የወርቅ ጫማ አድርጋ፣ ወርቀ ዘቦ ግምጃ ለብሳ፣ የወርቅ አክሊል ደፍታ አጊጣ በዓለም እንድትታይ ማድረግ አለብን። ይቺ ሀገረ እግዚአብሔር ክርስቶስን የምታመልክ ሀገር። አዎ፣ የእግዚአብሔር ልጆች፣ ብዙ ክርስቲያኖች አብረው ተስማምተው ተግባብተው የሚኖሩባት ሀገር። አሁን ዛሬ ከሩቅ ይኸው ወንድሞቻችን ይችን የታመመችውን ቅድስት ኢትዮጵያ ለማከም፣ የተበተኑ ልጆቿን ለመሰብሰብ ይኸው ወደ ሀገራችን ገብቶ ወደ ተለያዩ ቦታ ተዘዋውሮ አሁን እዚህም ያላችሁ አላችሁ። እግዚአብሔር ይባርካችሁ። እንኳን ለሀገራችሁ አበቃችሁ። እንኳን ኢትዮጵያን አያችሁ በእውነቱ። እና ይችን ቅድስት አካባቢያችንን የጻድቁ አቡነ ተክለ ሃይማኖትን አገር ይችንም አልሟት። ከመንግስት ጎን ሁኑ፣ ከቤተ ክርስቲያን ጎን ሁኑ። የተጎዱትን ሁሉ፣ አዎ፣ ገብታችሁ ማገዝ አለባችሁ። በገንዘብ ብቻ አይደለም፣ በሀሳብ ማገዝ አለብን። በእውነቱ ይህን ጥምቀት ስናከብር ዛሬ የተራቡ አሉ፣ እነዚህ ማብላት ያስፈልጋል። ያዘኑ አሉ፣ እነዚህ ማረጋጋት ያስፈልጋል። የጠፉ አሉ፣ እነሱን መሰብሰብ አለብን። የእግዚአብሔር ልጆች፣ ዛሬ ይህ ጥምቀታችን በዓለማችን የታወቀ ነው። ክርስቲያኑ ሁሉ ነጭ ለብሶ ለቀሚስ ለጥምቀት ያልሆነ ቀሚስ ይበጣጠስ አይደለም እንዴ? አዎ። እናንተም እንደዚህ አምራችሁ ደምቃችሁ የምትታዩት ባህላችሁንም ስርዓታችሁንም ኢትዮጵያዊነታችሁን የምታሳዩበት መድረክ ነውና እግዚአብሔር አንድነታችንን ህብረታችንን ይጠብቅ። የእግዚአብሔር ልጆች፣ በወላይታ የሚገርሙ የሚገርሙ የታሪክ ቦታዎች አሉ። የእግዚአብሔር ልጆች፣ እንዲያው ልብ በሉ። ደብረ መንክራት አቡነ ተክለ ሃይማኖት ዳሞታ የ800 ዓመት ታሪክ ያለው ነው። ይህን ታውቀዋለህ? ያንተ አክሱም የኔ አክሱም ደብረ መንክራት አቡነ ተክለ ሃይማኖት ነው። እግዚአብሔርን አመስግኑ በእውነት። ይህን ማወቅ ያስፈልጋል። አጆራ ፏፏቴ ነው። ይኸውልህ፣ አዎ፣ ያንተ ላሊበላ የኔ ላሊበላ፣ ይህን መንከባከብ ያስፈልጋል። በእውነቱ ከምሁራኑ ጋር ይህንን መጻፍ ያስፈልጋል። ይህን ማስተዋወቅ ያስፈልጋል። አዎ፣ አቡነ ተክለ ሃይማኖት ወንጌል ነው ያመጡት የተበታተነ። እንዲሁም ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት በጣም ነው ስራ የሰሩት እዚህ አካባቢ። በእውነቱ የጎሳ የነገድ የምናምን ልዩነት ሳይኖር ከሊያቸውን ለብሰው የታመመውን ሲጠይቁ፣ የፕሮቴስታንቱን ልጆች ሲያስተምሩ፣ የሙስሊሙን ልጆች ሲያስተምሩ እንዲህ አይነት አባት አሉ። በእውነቱ እነዚህ ባለፉበት እኛም መሄድ አለብን። በረከታቸው ይድረስብን። የእግዚአብሔር ልጆች፣ የጻድቁ አቡነ ተክለ ሃይማኖት ልጆች፣ የከው ንጉሥ ሞቶሎሚ ልጆች፣ የጦና ልጆች፣ የአቡነ ጴጥሮስ ልጆች፣ በእውነቱ የአቡነ ተክለ ሃይማኖት ልጆች፣ የተዋሕዶ ልጆች ከታሪካችሁ ፈቀቅ አትበሉ። አዎ፣ በእውነቱ መቼም ከተማችንን መጠበቅ አለብን፣ ስራችንን መጠበቅ አለብን። የእግዚአብሔር ልጆች፣ አዎ። እና ስለዚህ ይህን በዓል እግዚአብሔር የሰላም የፍቅር በዓል ያድርግልን። ለእኛ ይህን ሰላም ስለሰጠ እናመሰግነዋለን። ዛሬ ደግሞ ይህንን በዓል ለማክበር የተቸገሩትን ሁሉ እግዚአብሔር ነፃ ያውጣልን። የተሳሳቱትን ሁሉ ወደ በረቱ ወደ ሰላሙ ይመልስልን። ኢትዮጵያ ሀገራችንን በጽኑ ሰላም በጽኑ አንድነት መጠበቅን ይጠብቅልን። እንግዲህ ይህንን በዓል ከኛ ጋር ለማክበር ክቡር አቶ አክሊሉ የዞናችን መንግስት፣ ክቡር ከንቲባ ልኡካኖቻቸውን ይዘው በዚህ በዓል ስለተገኙ በጣም አመሰግናለሁ። እግዚአብሔርን አመስግኑ በእውነቱ። አዎ፣ ነገ ተነገ ወዲያም እኔ ባለ ተስፋ ነኝ በእውነት። እስመ ተስፋ ያቀልል ምንዳቤያተ ብዙኃተ ወይናዝዞ። በእውነቱ እኔ ባለ ተስፋ ነኝ። ነገ የዚች ቤተ ክርስቲያን ልማት እንደሚያድግ፣ የወላይታ ሀገራችን አካባቢያችን ልማት እንደሚያድግ፣ እናንተ ወጣቶች ደግሞ በትህትና በትዕግስት ይችን ስርዓት፣ ባህል፣ ሀገር ተረክባችሁ እንደምታስቀጥሉ፣ ብዙ ዮሴፎች እዚህ እንዳላችሁ እኔ አምናለሁ። እግዚአብሔር ይባርካችሁ። በእውነት ወጣቶች፣ ወጣቶች ዮሴፍን ሁኑ። ዮሴፍ 14 ዓመት ሙሉ በማያውቀው ሀገር ላይ የገዛ ወንድሞቹ አባሮ ተሰዶ ሂዶ ታምር ሰርቷል። ሰባት የራብ ዘመን፣ ሰባት የጥጋብ ዘመን እንዴት አድርገው ማሳለፍ እንዳለበት እግዚአብሔር በገለጸው ጥበብ ታምር ሰርቷል። የእግዚአብሔር ልጆች አይደለም እንዴ? እስቲ የዮሴፍ ልጆች፣ የዮሴፍ ልጆች፣ እግዚአብሔር ይባርካችሁ። እናንተም ለሀገራችሁ ድንቅ ስራ ስሩ፣ ለአካባቢያችሁ ድንቅ ስራ ስሩ፣ ለአባቶቻችሁ ድንቅ ስራ ስሩ። ሰው ላይ ድንጋይ አትወርውሩ። ይህ የኢትዮጵያውያን ባህል አይደለም። በድንጋዩ ድልድይ ስሩበት። የኔና የእናንተ አባቶች በዚያ ይጓዙ፣ ይጓዙ። አዎ፣ በድልድዩ ይጓዙ። አዎ፣ በብረቱ ሰውን አትውጉት። በብረቱ ቤት ስሩ፣ ግንብ ገንቡ፣ ትዳር መስርቱ። ሀገር ተረካቢ ልጅ እግዚአብሔር ይሰጣችኋል። ይኸውላችሁ ሽማግሌዎችን ጡሩ፣ ድሆችን ተንከባከቡ፣ አእምሮ ያጡትን፣ እውቀት ያጡትን። በእውነት ክርስቶስ የእኛን ጨለማ የሕይወት ልጆች ነን፣ የክርስቶስ ልጆች ነን፣ የዲያብሎስ ልጆች አይደለንም። ሁከት የማን ነው? የሰይጣን። ይኸውላችሁ። ስለዚህ የሰይጣንን አሰራር ዛሬ በዮርዳኖስ እስከ ዮርዳኖስ ድረስ ሂዶ ያን የተቀበረውን የሚከሰንን የሚያጠፋንን ያን የሚመረውን የቆሸሸውን ያን የማይረባው ደብዳቤ ድምስስ አድርጎ አጥፍቷል። እግዚአብሔር ክብር ምስጋና ይግባው። እዚህ ልጆች፣ አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ነው የሄደው። አዎ፣ በጌጋዬ፣ በበደል፣ በመከራ አጋንንት የተኮሱት፣ አዎ፣ ክርስቶስን የተጠማ ሁሉ፣ እኔን የተጠማ ሁሉ ወደ እኔ ይምጣ። እኔ የሕይወት ውሃ ነኝ ነው ክርስቶስ ያለው። እኔ የሕይወት እንጀራ፣ እንጀራችን ክርስቶስ ነው። ውሃችን ክርስቶስ ነው። አዎ፣ የሚያረካን የዚህ ዓለም ምግብ አያረካም። የእግዚአብሔር የዚህ ዓለም ምግብ አይጠቅምም። የክርስቶስ ስጋ ነው የሚጠቅም፣ የክርስቶስ ደም። ስለዚህ እኔ ሕይወትና መድኃኒት እኔ ነኝ። እኔ የሕይወት እንጀራ እኔ ነኝ። ወደ እኔ ኑ የተጠማችሁ ሁሉ እኔን ሕይወት ክርስቶስን እኔን ጠጡ፣ እኔን ብሉ ሲል ወደ ዮርዳኖስ ነው የሄደ። ወደ እርሱ መምጣት ይገባል። የእግዚአብሔር ልጆች፣ ወደ እርሱ መምጣት ይገባል። የእርሱን ስጋ መብላት፣ የእርሱን ደም መጠጣት ይሆናል። እሱ ክርስቶስ ነው። እኛን ክርስቲያን አስብሏል። ስማችን ማን ነው? ክርስቲያን። እስቲ ተናገረው። እኔ ክርስቲያን ነኝ። እስቲ ኩሻ Xoossay anjjo። እግዚአብሔር ይባርካችሁ። አሁን እንግዲህ እግዚአብሔር ለዓመቱ ያደርሰን። ይህ ሁሉ እጅ እግዚአብሔር ባርኮታል። ይህን ሁሉ አንደበት እግዚአብሔር ባርኮታል። እስቲ እኔን ባርኮኛል የምትሉ ሁለተኛ ይቺ እጅ ወደ ሌላ መስመር መሄድ የለባትም። አባቶቻችን ሰብአ ሰገል እጆቻቸውን ዘርግተው ሳጥናቸውን ከፍተው ለክርስቶስ የሚገባውን ነው ያቀረቡት። የእናንተም እጅ ለሰላም ይዘርጋ፣ ለፍቅር ይዘርጋ፣ ለአንድነት ይዘርጋ። የእግዚአብሔር ልጆች ይህ ነው እና ስለዚህ ይህን በዓል በዚህ ቦታ እንድናከብር እግዚአብሔር ፈቃዱ ሆኖ አክብረናል፣ እያከበርን ነው። ቀሪውንም እናከብራለን። በኋላ ደግሞ በምታውቁት በቋንቋ ደግሞ የሚያስተምሩ መምህራን ዘማሪያን አሉ። በሰዓቱ እንድትገኙ አደራ እንላለን። እንግዲህ በዚህ በዓል የተጎዱትን እንድንረዳ፣ የተራቡትን እንድናበላ፣ የተረዙትን እንድናለብስ ነው ጌታ ያዘዘን እና እግዚአብሔር ይባርካችሁ፣ ይባርከን። ሰዓቱን የባረከ ሰዓተ ማልቱን ይህን የነጉን ሰዓት የባረከ አምላክ ቀሪውን ሰዓት ባርኮ ቀድሶ በሰላም በሕይወት ያውለን። እግዚአብሔር ይስጥልን። አባታችን ሆይ ብለን።
አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምዕመናን በኋላ ልክ 6 ሰዓት ታቦታቱ ስለሚነሳ በጊዜ እንድትመጡ እናሳስባለን። ሌላው ማሳሰቢያ በምትጠመቁበት ሰዓት ኪሳችሁንና ሞባይላችሁን እንድትጠብቁ እናሳስባለን።
እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት የሠራነው ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ምዕመናን።